ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ እግዚአብሔር ጊዜና እድሜ ሰጥቶን ለዛሬ በቅተናል። ዛሬ ደግሞ ዕለተ ማክሰኞ ነው። የማክሰኞን መረጃና መልእክት ደግሞ ወደ እናንተ ለማድረስ ከፓስተር አለማየሁ ጋር ተገናኝተናል። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን ወደ ርዕሰ ጉዳዩ እናመራለን። መልካም ጊዜ ይሁንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን፣ አጠገቤ ፓስተር አለማየሁ ይገኛል። መረጃዎችንም ደግሞ አጠናክሮ ይዞልን መጥቷል። ዓለማችን እንዴት አደረች፣ እንዴት ሰነበተች፣ ምን ምንስ ገጠሙ በሚሉ ወቅታዊና አሁናዊ እንዲሁም ደግሞ ትንቢታዊ የሆኑ ክስተቶችን የምንተነትንበት ክፍለ ጊዜ ስለሆነ ከእርሱ ጋር ደግሞ ይህን ሀሳብ እንወያያለን። በቅድሚያ ግን ሰላምታ አቀርብና ወደ ውይይታችን በቀጥታ እናመራለን። ሰላም ላንተ ይሁን። እንዴት ነህ ፓስተር?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። አሁን እኮ በቃ ጊዜው በጣም አሳሳቢ ከመሆኑ የተነሳ መረጃዎቹም ራሳቸው በበርከት እያሉ ነው የመጡት እና ምኑን ከምኑ እንደምትመርጥ ራሱ ግራ ያጋባል። እና እስኪ መቼም ካመጣሁ
አዎ፣ አብዛኛው እኛ መረጃችንን የምናቀርበው ከዜናው ግብዓት አንጻር ሳይሆን መንፈሳዊውን እድምታ የያዘና ዓለምን ወዴት ይዟት ሊሄድ ይችላል የሚለውን ሰዎች እንዲዘጋጁ፣ እንዲነቁ እና እንዲያውቁም፣ አውቀውም ደግሞ በመጨረሻው ዘመን ዘመንን መዋጀት የሚችሉበትን ሀሳብ እንዲያገኙ ለማድረግ ነው። እንግዲህ የኢራኑ መሪ አያቶላ ሁሜኒ በትናንትናው ዕለት በአንድ ትልቅ ስብሰባ ላይ ተገኝተው ንግግር አድርገዋል። እንግዲህ ንግግራቸው በጣም ጠንከር ያለ፣ በተለይም ከአሜሪካ ጋር ያለውን ፍጥጫ፣ ከእስራኤልም ጋር ያለውን ፍጥጫ ወደ አንድ ምዕራፍ ደግሞ የሚያሻግር እንደሆነ አመላካች የሆነ ንግግር ነው የተናገሩት። እንግዲህ ሲናገሩ ምንድን ነው ያሉት? የአሜሪካ ፍላጎት የእርሷ ታዛዥና ተላላኪ እንድንሆን የሚፈልጉት ይህ ነው ብለዋል። እኛ የአሜሪካን ታዛዥና ተላላኪ እንድንሆን ነው የሚፈልጉት። ይህ ግን መቼም መቼም አጽንኦት ሰጥተው አይሆንም፣ እኛ ኢራናውያን ነን ብለዋል። እኛ ኢራናውያን ነን የሚለው በጣም ምንድን ነው ቃል አጋኖ የሚባለው አይነት ንግግር አዎ፣ ለሚመጣብን ማንኛውም ጥቃት ዝግጁ መሆናችንን እንዲያውቁት እንፈልጋለን ብለዋል።
የሚሰመርበት ነው፣ አስምሩበት።
እንዲያውቁት እንፈልጋለን ብለዋል። እንግዲህ ይሄ በተገኙበት በዛ ስብሰባ በነበረው አንድ መንፈሳዊ ስብሰባ ላይ ነው ይህንን የተናገሩ ሲሆን ይህ በኢራንና በአሜሪካ እስራኤል መካከል ያለው ውጥረት በዝምታ ውስጥ እየሄደ ባለበት ሁኔታ የሚያባብስ ሆኖ ተገኝቷል። እንግዲህ እስራኤል ሀውቲ በሚያደርጉት ጦርነት፣ እስራኤልና የመኖች በሚያደርጉት ጦርነት ውስጥ ኢራን ሀውቲን ሚሳኤል ታስታጥቃለች የሚል እንትን አለት።
ይሄ አሁን የእሳቸው ንግግር የመጣው እንግዲህ በትላንትናው ዕለትም ዘግበነዋል።
እስራኤል የመን ሰና ላይ የሀውቲ base ኦችን በመቀጥቀጧ የመጣ ድምፅ ነው ወይስ
አንዱ ከዚህ የመጣ ድምፅ ነው?
የጉዳቱን መጠን የሚያሳይ ነው ማለት ይቻላል።
አንዱ ከዚህ የመጣ ነው ልንል እንችላለን። ነገር ግን ትልቁ ምንድነው፣ ሀውቲ በእስራኤል ላይ ሚሳኤል ተኩሷል። ያ ሚሳኤል ደግሞ የተከለከለ የ cluster bomb የሚባለውን እሱን ነው የተኮሰው። በዓለም ዙሪያ ወደ 100 ሀገሮች ተፈራርመው ይህን መሳሪያ በምንም አይነት ቦታና ሁኔታ ጥቅም ላይ እንዳይውል የሚል ነው። ምክንያቱም አንድ ተሸካሚ ቦምብ ነው። ያ ሲፈነጣጠር ታውቃለህ፣ መዓት radius ነው የሚሸፍነው እና ደግሞ ትንሿም ፍንጣሪ ካገኘችህ የመግደል እድሉ ሰፊ ነው።
እንደው ፓስተር አንተም ከልምድህ ያው መቼም አመታትን ቢፈጅም በውትድርናው ዓለም ላይ ተሳታፊ ነበርክና ይሄ እኔ አስታውሳለሁ cluster bomb ተተኮሰ ወይ ፈነዳ የሚል ነገር ነበርና ምናልባት የቴክኖሎጂውን ባለቤት ራሷ እስራኤል ናት መሰለኝ።
እስራኤል ትሁን አሜሪካ፣ እኔ ግን አሜሪካኖች ይመስሉኛል።
ነገር ግን ጉዳቱንም አንተም ታውቀዋለህና እንደው ትንሽ ተንተን እዚህ ላይ።
ምንድነው መሰለህ፣ ይህ መሳሪያ በጣም አጥቂና የሰው ዘር የሚያጠፋ ነው። ፍንጣሪው ከመታ በኋላ ለበሽታም ሊዳርግህ ይችላል፣ ሊገልህ ይችላል። ግን ይሄ መሳሪያ ምንድነው civilian ን ሊያጠቃ ስለሚችል ወታደራዊ ስፍራ ላይ ብቻ አይደለም፣ በአየር ላይ ስለሚበታተን፣ አሁን ደግሞ በዘመናዊ ተደርጎ በሚሳኤል ተደርጎ እየተተኮሰ ነው ያለው። ድሮ ከአውሮፕላን ላይ ነበረ ብዙ ጊዜ በሁለተኛ ዓለም ጦርነትና በአንደኛ ዓለም ጦርነት ተጠቅመውታል ይህንን። ግን ይሄ መሳሪያ ምንድነው የሚሆነው? በሚተኮስበት ሰዓት ብዙ radius የመሸፈን አለው። እንትኖች ናቸው፣ የተለያዩ ፈንጂዎች ናቸው ከውስጡ የሚወጡት። ስለዚህ የማቃጠል ስሜት ነገር አለ፣ እሳት የማስነሳት ነገሮች ስላሉት እነዚህ ነገሮች ተከልክለው ነበረ እና እስራኤል ደግሞ ይህንን እያስታጠቀች ያለችው ኢራን ነች ነው የምትለው። ኢራንን ነው የምትከሰው። ለምን ሚሳኤሎቹን እያስታጠቀች ያለችው ኢራን ነች በሚል ትከሳለች። አያቶላ ለኢራን ሕዝብ ጥሪ አቅርበዋል። በዚህ ውስጥ ጥሪ ያቀረቡት ምንድን ነው? ሁላችንም በአንድነት ቆመን በአሜሪካና እስራኤልን ልንታገላቸው ይገባል። እነሱ የኛ ዋና ጠላቶች ናቸው ብለው ተናግረዋል። እንግዲህ ይሄ በእንዲህ እንዳለ ባለፈው ስንዘግብ ታስታውስ ከሆነ አባስ አራግቺ ከአሜሪካ ጋር የሚደረግ ምንም አይነት የኒኩለር ስምምነት የለም ብለው፣ ነገር ግን በዛሬው ዕለት ከእስራኤል ማነው ከአውሮፓ ሶስት ሀገሮች ከጀርመን፣ ከፈረንሳይ እና ከእንግሊዝ ጋር ድርድር ላይ ይገኛሉ። በዛሬው ዕለት ድርድር ያደርጋሉ። በኒኩለር ጉዳይ ነው ድርድር የሚያደርጉት። ተደራዳሪዎቹ ወደዛ ወደ አውሮፓ አምርተዋል እና ይሄ ድርድር ደግሞ አሜሪካ በእርግጥ እስካሁን ሁለቱም ከአሜሪካ ጋር ድርድር አናደርግም ይበሉ እንጂ officially ከአሜሪካ ጋር ከነበረው ድርድር መውጣታቸውን አላሳወቁም።
ውስጥ ውስጡን።
አዎ። ነገር ግን አሁን ላይ ደግሞ ምንድነው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ምን ብለዋል? ይሄ አሁን በአውሮፓ ላይ የሚደረገው ድርድር ስምምነት ላይ ካልተደረሰ ከዚህ በኋላ አሜሪካ ከኢራን ጋር የሚደረግ የማንኛውም የኒኩለር ድርድር ላይ እንደማትቀመጥና አጸፌታዊ እርምጃ እንደምትወስድ ተናግረዋል። ይህ አጸፌታዊ እርምጃ ምንድን ነው ብለው ሲናገሩ የተሰማው ከኢራን ጋር ሊገበያዩ የሚችሉ ማንኛዎችም ሀገሮች ላይ የ100% ታሪፍ እንጥልባቸዋለን የሚል ነገር ተናግረዋል። በእርግጥ አውሮፓውያኖችም ይህንን የማስፈራሪያ ዛቻ ካደረጉ በኋላ ነው ይህ ስምምነት ድርድር ዛሬ እየተካሄደ ያለው። እንግዲህ በዚህ ድርድር ውጤት ይገኛል ተብሎ አይጠበቅም።
አይጠበቅም።
ለምን አሁን ለምሳሌ የምትፈልገው ነገር ምንድን ነው? እሷ የምትፈልገው ነገር ኢራን ኒኩለር ማብላላቷን ማቆም አትፈልግም። እንደገና እየጠየቀች ያለችው እኔ የኒኩለር ላመርት አይደለም የሚል ነው።
ነገር ግን ላመርት ነው አይደለም ማለቱ ግን እኔ ብዙ እንትን ያለኝ ጉዳይ አይደለም። እና እነሱ የሚሉት ምንድን ነው? ዩራኒየሙ ማብላላት እንድታቆም ነው። ማብላላትም ካስፈለጋት ደግሞ በሌላ ሀገር ተብላልቶ ለዚህ purpose የሚሆነው ጉዳይ 3% ብቻ ይብላላና ለዚህ percent የሚሆነው ጉዳይ ይሰጣታል የሚል ነው። እና ስለዚህ ያለውን የኒኩለር ጣቢያ በእርግጥ ተመቷል። ፎርዶንና ሌሎቹ የተወሰኑ ቦታዎች ተመተዋል። ግን አሁንም ድረስ ዓለምን እያጨቃጨቀ ያለው ይሄ ወድሟል አልወደምም የሚለው በጣም አሁንም እያጨቃጨቀ ያለ ጉዳይ ነው። ምክንያቱም በዚህ ጉዳይ አሜሪካ ከፍተኛ የሆነ የጦር ጀነራሏን አባራለች። ዶናልድ ትራምፕ አልተመታም ብለው፣ ውጤታማ አይደለም ብለው ጋዜጣዊ መግለጫ ስለሰጡ፣ ስለዚህ ይሄ አሁን ላይ የሚያመለክተው ምንድን ነው መሰለ? የኢራን ልብ ልብ መሰማት አሁን ላይ ያለው የሀገሮች ጥምረት እየተጠናከረ መምጣት፣ አሁን ላይ ያለው የሀገሮች ጥምረት እየተጠናከረ መምጣትና በተለይ የነ ራሻ፣ የነ ቻይና፣ የነ ህንድ፣ የነ ሰሜን ኮሪያ ጥምረት ጠንካራ ሆኖ መምጣት ኢራንን አስደስቷታል።
ስጋት ሆኗል።
ግን አሜሪካውያኖችን ደግሞ ስጋት፣ አውሮፓውያኖችን ስጋት ውስጥ እየገቡ እንደሆነ ያመለክታል። እንግዲህ ያው ይሄ የጎግ ማጎግ ጦርነት ብለን ብዙ ጊዜ የምናወራው ነገር ከዛ ቀጠና ስለሚነሳ ምናልባት አሁን ከየመን ጋር ያለው ጦርነት ተያይዞ እንደገና ደግሞ ከእስራኤል ጋር ያለው ፍጥጫው፣ እነዚህ ነገሮች እንግዲህ ወደ ለየለት ነገር እንዳያመሩ ያስፈራል። ለዛሬ ያለኝ ዜና ይህንን ነው። እንግዲህ ቅዱሳን ማድረግ የሚገባንን ሁልጊዜ እንደምናገረው እንጸልይ፣ እግዚአብሔርን ፊት እንፈልግ፣ ምሕረቱን እንጠይቅ፣ እንዘጋጅ። ቤተ ክርስቲያን ይህንን ታድርግ። ጌታ በደጅ እንደሆነ ገብቶን ተረድቶን መንፈሳችንን አንቅተን ተዘጋጅተን እንጠብቅላለሁ። Like፣ share፣ subscribe ማድረግ አይረሳ። እንደዚሁም አገልግሎታችንን መደገፍ የምትፈልጉ በውጭ ያላችሁ በ GoFundMe መደገፍ ትችላላችሁ። እንደዚሁም ደግሞ screen ኑ ላይ በምታዩት account መደገፍ ትችላላችሁ። ጌታ ሰላም፣ ጸጋ ከእናንተ ጋር ይሁን። ለቀን ያለኝ ዘገባ ይህንን ይመስላል። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ እነዚህ መረጃዎች ዝም ብሎ መረጃ እንዳልሆነ አድማጮች መረዳት አለባቸው። የማንቂያ ደወሎች ናቸው። የማንቂያ ደወል ደግሞ ሲደወል ደግሞ ነቅተን ማድረግ የሚገባንን እንድናደርግ ዝግጁ እንድንሆን የሚያደርግ እና የሚያስታጥቅ ሰዓት ስለሆነ ይህንን ተረድታችሁ እንግዲህ ይህንን መረጃ ለእናንተ አቀብለናል። እግዚአብሔር ካለ ደግሞ ማምሻው ላይ ደግሞ እንዲሁ በሌላ አዳዲስ መረጃዎችና እንዲሁ ደግሞ የዕለቱ መልእክት የምሽቱ መልእክት ይዘን እንመጣ ይሆናል። እስከዚያው ድረስ የእግዚአብሔር ምሕረት ቸርነት አብሮን ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።